What's going on, bro? What's going on? አሜሪካኖቹ ግራ ሲጋቡ የሚሉት ነገር ነው። What's going on ይላሉ። እንግዲህ ምን ማለታቸው ነው? ምን እየተካሄደ ነው ነው ነገሩ ጥያቄው። ገብቷችኋል? አሜሪካን ሀገር ምን እየተካሄደ እንደሆነ እኔ አልገባኝም። በቂ ጊዜ ኖሬያለሁ። በ2008ም ነበርኩ ኢኮኖሚው በወደቀ ሰዓት። እኔ እንደዚህ አይነት ለብዙ ዓመት ስኖር እንደዚህ አጋጥሞኝ አላቅም። ይህ የእኔ አስተያየት ነው። እንግዲህ you name it። እንግዲህ አሜሪካን ያለን ሰዎች እንደ ጉድ ነው የምንሰራው። አስራ ምናምን ሰዓት፣ አንዳንዶቻችን ሁለት ስራ፣ ሁለት ሶስት ስራ እንሰራለን። እንዴት አድርገን mortgage እንደምንከፍል፣ እንዴት አድርገን አፓርትመንት እንደምንከፍል የምታውቁት ነው። ኢትዮጵያ ያላችሁት የማታውቁት ነገር እኛ ብዙም ተረፍ ያለ ሰዓት ኑሮን እንደው ሄደን Starbucks ቁጭ ብለን እያወራን ተደዋውለን ወይም ደግሞ አንድ ሬስቶራንት ትንሽ ሰዎች ይኖራሉ few የሚባሉ፣ በአብዛኛው ግን ለስልክ እንኳን ተደዋውለን እንዴት ነህ ለዛ እንኳን እንጣደፋለን ወደ ስራችን ለመመለስ። የምናደርገው ነገር ብዙ ነው። እንደ ሌላውም ሰው እንደው ዘና ብለን ብር እየመነዘርን የምንዝናና ሰዎች እንኳን አይደለንም። በአብዛኛው ነው የምናገረው። ጓደኞቼም አብረውኝ ስላሉ ስለማቅ ባልና ሚስት እየሰራ mortgage አንዳንዴም ተቀምጠውበት ትንሽ የማያርፉበትን ቤት በየወሩ እየተገፈገፈ ባልና ሚስት ግን ከግራ ከቀኝ እያሉ የሚከፍሉበት አፓርትመንት ቢሆን እንደዛው ነው። አሁን ግን ያለው የኢኮኖሚ ጫና ቀላል አይመስለኝም። እኔ ሳስበው በኑሮዬ ነው እንግዲህ። አሁን እኔ ዜና ማዳመጥ ወይም ደግሞ ሌላ ሰው ሊነግረኝ አይችልም ስለ ኢኮኖሚ። የራሴን የባንክ account እና ምን ያህል ግሮሰሪ እንደምገዛ፣ ምን ያህል እንደማወጣ፣ ወጪያችን ብዙ ነው እንደምታውቁት። ከክራይ ይጀምራል። የመኪና እዳ ይኖርብናል። በገንዘብ የሚገዛ ሰው እኔ አልሰማውም። ይቀጥላል። ኢንሹራንሱ አለ። አሁን አንዳንድ ቦታም የቤት ኢንሹራንስ ሁሉ ጀምረዋል። Electric bill ኡ አለ። ምን የሌለ ነገር አለ? እንደውም አንድ ነገር እዚህ ጋር አስታወሰኝ፣ ፈገግ እንድንል። ፍልፍሉ አንዴ መጥቶ ያለው ነገር፣ እንዴት ነው አሜሪካ አሉት። በቃ ይህንን ዶላር ዝቀው መጣህ አይደል? እንደዛ ሲሉት ወይ መዛቅ፣ እግሬ እየተንቀጠቀጠ ለማሳቅ ያልታገልኩት ትግል የለም። ግን አይስቁም አለ እዛ ያሉት። ማታ አለ bill አለ ቢላዋ ሆኖባቸው አለ ማታ በአንድ አይናቸው alarm ላይ ተተክለው አለ በአንድ አይናቸው ነው የሚተኙት። ያን ያህል ነው ያለው። እኔ ግን እንደ ሰው ስቄ ዝም አስቄ አልተውኩትም። ሁሌ አስታውሰዋለሁ። ለምን ኑሯችን የዛን ያህል ቀላል አይደለም፣ ቀላል አይደለም። ያው እምላችሁ መቼም የሰው ልጅ pretend የምናደርገው ነገር አለ። መቼስ ተመስገን እንላለን፣ አመስጋኞች ነን። በእውነት ብዙ complain ም የለንም። ግን አሁን ኑሮ የጠነከረ አልመሰላችሁ? Credit card አፍንጫችን ደርሷል። በእውነት ለመናገር ተገደን የምግብ እንኳን የምንገዛው በ credit card እየሆነ የመጣ ይመስለኛል። አላውቅም። አምስት፣ ስድስት፣ ሰባት፣ ስምንት credit card ሞልቶ ሞልቶ ቁጭ ብሏል። በኮቪድ ጊዜ በኋላማ ለኮቪድ ጊዜ ስንቶቻችንን እኔ እግዚአብሔር ይመስገን ያኔ እንደው በራሴ እንትንም አይደለም፣ ግን እንደ ድንገት ሆኖ እግዚአብሔር ይረዳል። ብዙ ብር ሰው ሲበደር አልተበደርኩም። ትልቁን ብድር ግን የማውቃቸው ሰዎች አሉ ለ30 ዓመት 600 ምናምን ዶላር እየከፈሉ እያሉ አስቡት። Mortgage አለ፣ ይሄ ደግሞ የብድር ክፍያ አለ። Credit card ኡ ቁጥር ስፍር የለውም። አንዳንዱ ቦርሳ ላይ ከግራና ከቀኝ ተደርድሮ በ credit card እያንዳንዱን ነገር ምን ማስተንፈሻ የምንለው ነገር አለ። አንድ ነገር አለ። ዘፈን ትዝ ይለኛል በፊት ድሮ የድሮ ዘፈን ስለሆነ የማስታውሰው ይቅርታ ጠይቃለሁ። የሚለው ዘፈን ትዝ አለኝ። ዋሸው እንዲህ አይደለም እንዲህ የሚለው ውሸት አይደለም። ይሄ የ life ኣችን ሁኔታ ነው። What's going on, bro? ምን እየተካሄደ ነው? በቃ በየቀኑ ዜና ነው። ግሮሰሪ እኮ ኃይለኛ ሆነ። ቀላል እኮ አይደለም ግሮሰሪ። ምን የሌለብን አለ እኛ። ይህን ደግሞ እዛም ያላችሁ ኢትዮጵያን ያላችሁ ብትሰሙት መቼም ማወቅ ጥሩ ነው። እዚያ እንግዲህ የምናገረው በአብዛኛውን የአበሻውን ኑሮ ነው። እንግዲህ የተወሰኑ ሰዎች አዎ ይሄ ነገር ላይመቻቸው ይችላል። አይ ምንድነው የምታወራው ሊሉ ይችላሉ። አልቃወምም። እኔ ግን ከልቤ ነው የማወራው። እግዚአብሔር ይመስገን አሜሪካን ሀገር መቼስ የዓለምን ሰው በሙሉ ሰብስባ የተቀመጠች ሀገር ነች። ግን ስለ ኢኮኖሚው አሁን መወራት ያለበት ጊዜ ይመስለኛል። አሁን ኢኮኖሚው ጥሩ አይደለም። Cost የሚያደርገው ነገር ብዙ ነው። በብዙ ነገር ነው የተከበብነው። መተንፈሻ የለም። በእውነት ከጓደኞቻችን ጋር ቁጭ ብለን ቡናና ሻይ የምንጠጣበት ጊዜ እኔ አላስታውስም። አንድ ጓደኛ ያለኝ ትዝ አለኝ። ስደውልለት እንደዋወላለን። Everyday ነው የምንደዋወላለን። በስራ ምክንያት everyday እናወራለን። አንድ ሰዓት ምናምን 35 ደቂቃ ምናምን። አሁንም አሁንም ሶስት አራት የምንደዋወልበት ጊዜ ሁሉ አለ። ዳንኤል አለ መልክ ጠፋኝ። በእውነት አንድ ቀን ሻይ ቡና ብለን አናውቅም ከጓደኞቻችን። በምን ሰዓት በምን ደቂቃ ንገሩኝ እስኪ። ዋሸው እንዴ አይደለም እንዴ? እውነትም ነው ያ ዘፋኝ እግዚአብሔር ይስጠው። አንዳንዴ እኮ ጥሩ ጥሩ ዘፈኖች አሉ ከጊዜው ጋር የሚሄዱ የማይረሱ። የት አለ ቁጭ ብለን ያወራንበት ሰዓት? የለም እኮ ስራ ነው። ጠዋት ተነስቶ እስከ ማታ። ግን በወሩ መጨረሻ እድለኛ የሆነ ሰው የቤቱን mortgage ከፍሎ የመኪና ኢንሹራንሱን ከፍሎ ምን ቅጥ አለው? መብራቱን፣ የውሃ ምን የማይጠራት። አሁን ደግሞ አንድ ጓደኛ ጋር እያወራው ነበር። Property tax በየአመቱ የሚመጣ አለ አሜሪካን ሀገር። እንግዲህ አንዳንድ state ኦች ቴክሳስ ምናምን እንትን የሚያደርጉ አይመስለኝም። ሌላው ቦታ ግን የ property tax አለ በአመት። የነገረኝ ነበር። 1,000 ብር የባለቤቱ መኪና አለ፣ የእሱ መኪና ብቻ 1,000 ብር tax መጣ ለመክፈል አለበት በየአመቱ የሚመጣ። ቀላል tough ሆኗል። ይሄ አሜሪካን ሀገር ኑሮ tough እየሆነ ነው። ነጮቹም እያጉረመረሙ ነው። በጣም ብዙ ነገር እየሰማው ነው። ነጮቹ በቃ እንዴት እንደሚያደርጉ እንትንም ቢሆን ይሄ medical ም ቢሆን እንደው እድለኛ ሆናችሁ የመንግስት እንግዲህ ወደፊት አላውቅም የመንግስት ሕክምና ካልሄዳችሁ ያትችሉትም። ባንክ እዳ የሚገባበት ታማችሁ እኮ አሁን እውነት ዝም ብለህ emergency ሄደህ ብታከም ይችላል። ሰው ገንዘብ አይጠየቅም። አሜሪካ ነገር ገብቶ emergency ነኝ ብሎ ዝም ብሎ ገብቶ ታክሞ ይመጣል። የሚመጣው bill ግን የምትከፍሉት አይደለም፣ የሚከፈል አይደለም። 10,000 ብር፣ 5,000 ብር ሊሆን ይችላል፣ 3,000 ዶላር ይሆናል። ጌታዬ ትርፍ ገንዘብ የለንም። በአብዛኛው ነገርኳችሁ፣ አውጥተን አድርገን ከፋፍለን መጨረሻ ላይ እንደው የ mortgage ኡን ክፍያውን ጠቅላላ ከፍለነው በእጃችን ላይ ባንካችን የሚቀር ብዙ ሰው ያለው አይመስለኝም። Especially አሁን ይህን ልላችሁ ነው። የምታውቁት ታሪክ ነው። ግን እስቲ እንተንፍሰው፣ በዩቲዩብ ላይ እንተንፍሰው። ምን እየተካሄደ ነው? ምንድን ነው ኑሮውስ? እንዴት ነው የሚቀጥለው? እኛስ እንዴት ነው ያለው ሁኔታ? ሰው መድከም አለ። እድሜም እየገፋ ሲሄድ እኮ እንደዚህ ያለው ስራ ማለት ማንኛውንም ስራ ዝም ብለን እየሮጥን ላንሰራ እንችላለን። እንግዲህ እንደምታውቁት መቼስ እዚህ አሜሪካን ሀገር ያለነው ሰዎች እርስ በርሳችን አሁን እኔ የማወራው ወሬ ይገባችኋል። ወጥታችሁ አልተናገራችሁት ይሆናል ወይም ደግሞ በሌላም መልኩ ግን you will be understand ታደርጉኛላችሁ። ምን ለማለት እንደፈለኩ፣ ምን ስሜቴ ምን እንደሆነ you understand ታውቃላችሁ እና ታውቃላችሁ፣ ይገባችኋል። ግን ከዚህ ከምኖርበት ሌላው ሰው ምናልባት የማወራው ነገር ላይገባው ይችላል። በእርግጠኝነት እዚህ ያላችሁ ይገባችኋል። Look at apartment በአሁኑ ሰዓት ምን ያህል ውድ እንደሆነ። እኔ ባለሁበት አካባቢ first of all ማግኘቱም ራሱ ከባድ ሆኗል። እኔ ለመጀመሪያ ጊዜ ነው ቢያንስ ለ two bedroom 2500፣ 2600 እንደዚህ የምታገኙ ይሆናል። ግን ምንድነው ለዛውም በጣም hustle አድርጋችሁ የምታገኙት ነገር ነው። Mortgage ቤትማ መግዛት I don't know እኔ በአሁኑ ሰዓት ለመግዛት የሚያስብ ሰው ያለ አይመስለኝም። ካለም ቀላል አይደለም። ቤት ምን የማይሉት ነገር አላቸው። Closing cost ይላሉ። በዚህ ወጥቶ አንድ ጓደኛ ገዝቶ አሁን ምን kitchen ኑን ማስተካከል ስለነበረበት መዓት ገንዘብ ነው ያወጣው። በዚህ ላይ ደግሞ ያው down payment ያስፈልጋችኋል። Interest rate ኡ ጥሩ አይደለም። ደስ የማይሞከር ነው። መኪና መግዛት የማይሞከር ነው፣ ውድ ነው። የለም ሲጀመር የኔ መኪና ወደ 3 ዓመት ሊሆናት ነው መሰለኝ። አንድ ወር ቆይቻለሁ እስኪመጣ ድረስ ተብሎ። ከ company order ያድርጉ ከምን እንደሆነ አላውቅም። ቶዮታ ነው፣ hybrid ነው። አንድ ወር ነው የፈጀብኝ። አሁንማ የማይታሰብ ነው ዋጋው በፍጹም። Used car ውድ ነው። ግሮሰሪ ተወዷል። እና ምንም ይሄ ግልጽ የሆነ ነገር ነው። የሚገርም ነው። አንዳንድ ቪዲዮ እያየሁ ነበረ። አንዳንድ እዚህ ሀገር የሚኖሩ ሰዎች የቤቱን ክራይና mortgage ኡን አልችል ብለው መኪና ውስጥ እስከ ማደር የደረሱበት ጊዜ አለ። የሆነ ነው ያለው። በሌላ በኩል ደግሞ ቤት አጥቶ ውጪ ምንድን ነው homeless የሚባል እዚህ ሀገር እየበዛ ያለበት ሰዓት ነው። በጣም በጣም እየበዛ ሰው ችግር ውስጥ በጣም እየገባ ያለበት ሰዓት እና ይሄ እንዴት ነው? አሜሪካን ስናስባት እኮ የብልጽግና የብዙ ነገር ነበር፣ ግን ብዙ ህዝብ የተቸገረበት ጊዜ አሁን ይመስለኛል። በጣም ከፍተኛ የሆነ ችግር አለ። በጣም ውድ ነው ሁሉ ነገር። ይህ reality ነው እና በዛን ወቅት ነው፣ በዛን ሁኔታ ውስጥ ነው ያለው። ይህ reality ነው ያለው። እንግዲህ በዚህ ወቅት የምናደርጋቸው ጥንቃቄዎች ብዙ ናቸው። ማለት በምንችለው አቅም ወጪያችንን መቀነስ ይገባናል። እንግዲህ ችግሩ ተወራ አይደለ? መፍትሄው ምንድን ነው ነው እንግዲህ አሁን ችግሩ። ወጪያችንን በአግባቡ መጠቀም ይኖርብናል። በጣም ጠቃሚ የሆነ ነገር ላይ ካልሆነ፣ especially we have to watch credit cards። በጣም።
በቃ የተወሰነ አንድ ካርድ ይሰጧቸዋል። ከዚያ ያችን 500 ይላሉ። Minimum balance 35 ብር ይሏቸዋል። ያችን የምትከፍሉ ከሆነ፣ ሙሉን የማትከፍሉ ከሆነ wrap እያደረጋችሁ ሁለተኛ ትጨምራላችሁ፣ ሶስተኛ ትጨምራላችሁ። መጨረሻ መነኝ ኃይለኛ እንደው እድለኛ ሆናችሁ ብዙ እንትን ካልከፈ interest rate ኡንም አትችሉትም። መቆጠብ አለባችሁ ለበጣም ጠቃሚ ለሆነ ነገር፣ በቃ ምን ልበል፣ ከአቅማችሁ በላይ ለሆነ ነገር ካልሆነ በስተቀር በገንዘብ መግዛት የምትችሉትን በገንዘብ መግዛት አለባችሁ እንጂ credit card መጠቀም፣ እኔ ሳሳት የነበረው ስህተት አንዱ ይሄ ነበር። ልክ በ credit card ስጠቀም ገንዘቤን keep ያደረኩ እየመሰለኝ እጠቀም ነበር። ይሄ እውነት የሆነ ነገር እንግዲህ በዚህ ቪዲዮ ላይ እኔ የተሳሳትኩትንም ነገር፣ ስለዚህ credit card መጠቀም በጣም አደገኛ ነው። በአሁኑ ሰዓት የተወሰነ ነገር በገንዘብ መጠቀም፣ credit card አላወጣ አዳዲሶች ካላችሁ፣ specially አመት 2 አመት የሆናችሁ፣ ገና excited የሆናችሁ፣ እመኑኝ ምን ይባላል፣ credit card ካላወጣ credit እንዲሁ እንዳታረግ ነው። Okay, እሱስ okay ልክ ነው፣ ግን በአቅማችሁ ነው መጠቀም ያለባችሁ። 500 ብር ደሞዝተኛ ሆነ ሄደ የ2000 ብር ቲቪ ልገዛ አትችልም። ያንን በአቅማችሁ ማድረጋችሁን እርግጠኛ ሁኑ መሆን አለባችሁ። በዚህ ላይ ያላችሁን ነገር መቆጠብ ይኖርባችሁ ይመስለኛል በአሁኑ ሰዓት። እና ብዙዎቹም እንደዛ አይነት ኢኮኖሚስቶችም እንደዛ አይነት ምክር ነው የሚመክሩት። ስለዚህ ይህ ነው፣ ይህን ለማለት ነው በዚህ ቪዲዮ የመጣሁት። What's going on በሚል ሆኖ ዛሬ የመጣሁት ምን እየተካሄደ ነው ለማወቅ ያህል ነው። የኔ ምልከታ ይሄ ነው። እንግዲህ የእናንተ ምልከታ ምን ይላል? እንግዲህ comment ላይ ጣሉልኝ። የኔ ነው የምልከታ። ያው እንግዲህ ካታ የሚሰማችሁ ስሜት comment ጋር አድርጉልኝ። ይሄ ነው የኔ ስሜት። I hope we'll see you በ next video. Peace out. Bye.